እንግዲህ አብርሽ፣ ሩታ፣ ዳኒ፣ ጽጌ፣ ሜሪ የሚሰሩት ነገር ሁሌም በዚህ ቻናል ድራማ ነው፣ ድራማ ነው። የመዳም ቅመሞች የምወዳችሁ ወደ ራሳችሁ ተመለሱ። ድራማ ነው፣ ድራማ ነው። ሁላችንም ያለምንም መረጃ እንደዚሁም ደግሞ እኛም ራሳችን በሆነ ሰዓት ላይ ተሸውደናል ውዶቼ ማለት ነው። እና ዛሬም ምንድን ነው ከዚህ በፊትም የተናገርኩት በዚህ ቻናል ላይ የምታዳምጡኝ ከሆነ ቀን ቀን ድራማቸውን ያከናውናሉ፣ ማታ ማታ ይጨፍራሉ። እና ብዙዎቻችሁ ያው የተረዳችሁም አላችሁ ከሁኔታው ማለት ነው። አንዳንዶቻችሁ ደግሞ ግማሽ percent እየተጎዳችሁ ነው ያላችሁት። ሆስፒታል የገቡ ልጆች አሉ። በአብርሽ፣ በሩታ፣ በጽጌ፣ በዳኒ፣ በሜሪ የተነሳ ማለት ነው። ለምን እውነት እየመሰላቸው ይሄ ተደርጎም ተሰምቶ ማይታወቅ ዛሬ ላይ ደግሞ አብርሽን እቃ መልስ like like እና ውዶቼ ወደ ራሳችሁ አሁንም ተመለሱ። ሩታ አብርሽ የሚያደርጉት ነገር ስለ ድራማው ድራማ ነው ብላችሁ ሰዱ። ግን አንድ ባለትዳር በዚህ መልኩ እሱን ተናገሩ ባይሆን ማለት ነው። ግን ድራማ አይደለም። ፖሊስ እንደዚህ ብሏል፣ ታግተዋል፣ እንዲህ ተፈጥረዋል፣ ሩታ ሆስፒታል ገባች። ሩታ እሱ ምንድነው ድራማ ነው። አንደኛ ነገር አብርሽ ከዚህ በፊት የኔ audience ኦች እኮ የዋሆች ናቸው፣ ምንም አያውቁም። ያለው እኮ ሸገር ነው። ለሸገር ደግሞ እኛ እንቀርባለን ከተባለ ማለት ነው። እኛም እዛው ነን እና ብዙ ደግሞ ሰዎች ለመዳም ቅመሞች በጣም የሚያዝኑ በጣም ቦታ ያላቸው አሉ ማለት ነው። እንደዚህ በመረጃ ለቡታጅራ ሰዎች ለሆኑት ያሰራጫሉ። ለምን የመዳም ቅመም ዛሬ ላይ እየተጎዳ ነው። የመዳም ቅመሞች ብዙ ነገር እየሆኑ ነው። ብዙ መስዋዕት እየሆኑ ነው። የአብርሽ፣ የሩታ፣ የጽጌ፣ የዳኒ የተለየ ነው ማለት ነው። የተለየ እውነት ለማስመሰል ሁሉንም ቡታጅራ ፎቶ ገልብጡ በማለት እና ዛሬ የምናገረው ለምወዳቸው ለማከብራቸው ለመዳም ቅመሞች ወደ ራሳችሁ ተመለሱ። ሁላችንም ሰውነን እንሸወዳለን። በማየት በመመልከት አንዳንድ ነገር ማገናዘብ አለብን። ለምሳሌ ሩታ ሆስፒታል ገባች፣ ሜላት እርጉዝ ናት። በሚያምር ፊስታል እየጨፈረች ነው። አንድ ድራማ። ሩታ ሆስፒታል ገባች፣ ሜላት መልሳ ደጋግማ ጥሩ ጥሩ ቪዲዮዎች እየሰራች ነው። ሩታም ጠጣች መርዝ ምናምን እየተባለ ይሄ ሁሉ ምንድን ነው? ውሸት ነው። ስለዚህ እናንተ ይሄ ራሱ መረጃ ነው። እንደምታዩት ደግሞ ዳኒ ማታ ማታ አያችሁት፣ ቀን ደግሞ እየጨፈሩ እንደምታዩቸው ከእኛን እያሳበዱ። ስለዚህ ስራና ስራ ነው። ለእነሱ ከመሰላቸው ይስሩ። አንድ ባለትዳር ሴት፣ አንድ ባለትዳር ወንድ አታ አንድ ኢትዮጵያዊ እንደነ አብርሽ፣ እንደነ ሩታ፣ እንደነ ጽጌ፣ እንደነ ዳኒ እኛ 6 ዓመት 7 ዓመት ሚዲያ ላይ ስንቀመጥ አንድም አይተንም ሰምተንም አናቅም። የመዳም ቅመሞችን ስልክ አያነሱም። የማንን ነው የሚያነሱት? የሐሰን የሚባል ይቅርታ፣ የአቤል ይቅርታ፣ እሺ ውዶች፣ የአቤል የሚባልን ስልክ ያነሳሉ። ለምን? አቤል ቻናሉ እንዲያድግ የመዳም ቅመሞች እንዲያለቅሱ። ስለዚህ እኛ ማነን እኛ ምንድነን ብላችሁ ውዶቼ፣ ሁላችንም ተሳስተናል፣ ተሸውደናል። ዛሬ ላይ ግን የሚሸወድ የለም። ሸገር ነው እኮ፣ ሸገር ማለት ሁላችንም እንዴ እና ሸገርም ቡታጅራም ሆነ አንዳንዴ ደግሞ ጽጌ የሸገር ልጅ ነሽ ሳ ቢያንስ ትላልቅ ሆቴል ውስጥ አትግቡ። ቢያንስ ፀጉርሽን ቀይሪው፣ ኮፍያ ወይ ደግሞ ሻሽ የሆነ ነገር አድርጊበት ስሬቱ ማለት ነው። እንደዚሁም ዳኒ በዛው ልብስ ማለት ነው። እና አንዳንዴ ሰው አያየኝም የመዳም ቅመሞች አያውቁም ሸገርን ብላችሁ ሊሆን ይችላል። በጣም ለመዳም ቅመሞች ለእኛ የሚጨነቅ ብዙ ህዝብ ይኖራል። Reality ውን ነው የምነግራችሁ። ብዙ እህቶቻችን ታመዋል። እኛን ያለማዳመጥ እኛ እኮ እንነቃለን። የሆነ ሰዓት ላይ የምትነቁበት time አለ። አሁን ሩታ ሆስፒታል ገባች። አብርሽ ትላንትና በሜሪ እንዴት ነው የሚሮጠው? ጥይት እንደተተኮሰበት። ይሄ ራሱ ድራማ ነው። ፍቅርም እንደምታዩት ድራማ ነው። እናንተ ብልጥ ሆናችሁ ፍቅርን አትሳደቡ። አሁን ደግሞ እቃ ይመልስ እያላችሁ ነው። እቃ ደግሞ አይመለስም። አንድ የተሰጠ ስጦታ ለወደፊታችሁ አብርሽና ሩታ ለእናንተ ትምህርት ነው እየሰጡ ያሉት። ለወደፊታችሁ መጠንቀቅ ነው። ለወደፊታችሁ እወቁ። በቃ ብልጥ መሆን ነው። ዛሬ ላይ ወላሂን ሙቺ ሙቺ ያሰኛል ምትል ልጅ አለች በውስጥ ማለት ነው። በጣም ነው ያዘንኩት። ድራማ ነው። ቀን ቀን አንድ ላይ ሁሌ ነው ምለው by the way ስለነዚህ ስጭን ሁሌ ከአንደበቴ ከሰማችሁ መሳደብ አቁሙ፣ ዝም በሉ ይሻላል ዝምታ። ለምን እዚህ ጋር ፍቅር የሚሳደብ አለ፣ እዚህ ጋር አብርሽ የሚሳደብ አለ፣ እዚህ ጋር ሩታ የሚሳደብ አለ። አስተያየት ስጡ ከስድብ ውጪ። አዎ አብርሽና ሩታ እውነት ትዳር ከሆነ ሽምግልና እውነት ከሆነ የሚሰሩት ነገር አጸያፊ ነው ብላችሁ ተቃወሙ። ይሄ ቪዲዮ ግን በፖሊስ ተያዘች፣ በፖሊስ እንደዚህ ሆነች፣ ሆስፒታል ገባች። ይሄ ማለት ውሸት ነው። እኛ እኮ ከፈለግን information ይደርሰናል። Reality ውን ነው የምነግራችሁ። የኢትዮጵያ ሰው እዛው አካባቢ ስላለን 500 ብር 1000 ብር ሰጥታችሁ ያሉበት ቪዲዮ እንደዚህ እየለቀሙ ነው የሚያመጡት። ስለዚህ ባለፈው አይታችሁታል፣ የሆቴሉ ቪዲዮ አይታችሁታል። አብርሽ መልስ አልሰጠም። Serious ሆኖ ሌላ ቪዲዮ ነው የሰራው። እኛ ደግሞ እናንተ ደግሞ የዋህ አትሁኑ። በቃ የዋህነት ይብቃ። አንድ ባለ ትዳር ሴት ይሄን አይሰራም ይሄን አይሰራም ብላችሁ አስተያየት ስጡ እንጂ ይሄ እልም ያለ ድራማ ሹራባዋን እንኳን ያልፈተች ቀን ማታ አንድ ላይ እራት ይበላሉ፣ ይዝናናሉ። ቀን ደግሞ ድራማቸውን ያካሂዳሉ። በእኛ comment ደግሞ ይስቃሉ። Reality ውን ነው የምነግራችሁ። እና አንዳንዴ ውዶች የምወዳችሁ የመዳም ቅመሞች የማከብራችሁ ብዙ የዋሆችም የመዳም ቅመሞች ያሉ ናችሁ አላችሁ እና ድራማ መለየት አለባችሁ። ስለሱ